ሰላም እንዴት ናችሁ ቤተሰቦቼ? ሁላችሁንም ሰላም ብያለሁ። ጠይቃታለሁ ጥያቄ፣ ምክንያቱም ከእሷ ትንሽ experience ወስዳለሁ። እሷ በህይወትም በእድሜም ከኔ በለጥ ትላለች።
ኧረ እኔ እናቴ ያላየሁት የለኝም። አሁን እዚህ መቀመጤን አትይ እንዲህ ስንቱን ጎበዝና ስንቱን ቆንጆ በታይላንዱ፣ በአሜሪካው፣ በእንትኑ፣ በጃፓኑ፣ በምኑ ስንቱ ሸኝቻለሁ። ክፉን በጎን ያየሁ ነኝ። አብሽሪ።
ስለዚህ ጠይቃታለሁ። ለምጠይቃት ጥያቄ እሷ የምትወደው ነው የማትወደው ነው የምጠይቃትን ጥያቄ ትወደዋለች አትወደውም። ለምሳሌ እነሱ ያገቡበት ወቅት እና እኛ አሁን ልናገባ የተነሳንበት ወቅት ይለያያል አይደለም? አየህ?
አዎ ይለያል። እንዴት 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 የዛሮቹ ምን ይቅጣችሁ። ድሮ እኮ እኛ ባሎቻችንን ስማቸውን አንጠራም ነበረ። እሱ እንዲህ ብሎት እሱ እንዲህ አድርጎት ነበር የምንለው። የዛሬዎቹ ልጆች ትትታጩ ተጠይቃችሁ ትትገሙ ተጠይቃችሁ
አይደለም? አየህ አሁን እኔ ባላገባ ነው
ታይሆን ቀደም ማለት ይኸው እያልኩሽ አለሁ መጣልኝ እያደርጉ
ባላገባ ነው ግን
ዲግ
ፈራሁሽ። የሆነ ነገር ልነግርሽ ነበረ።
ንገሪኝ እንግዲህ ምን ማድረግሽ አይቀርም እንዳትነግሪኝ ነገር ይፋ መውጣት አይቀር።
እነግርሻለሁ። ንገሪኝ ካልሽኝ እነግርሻለሁ።
ህመም ቢደበቅ ሞት ይመሰክራል ብሎ የለ። በይ እስኪ ምንድን ነው ንገሪኝ።
ባሌ ማየ ግን አንቺ ስታገቢ እንዴት ነበር የምታገቢው?
እኔ ሳገባማ አላየሁ አልሰማሁኝ። እኛ በድሮ ሰዓት ነው ሴት ልጅ ደግሞ ወንድ ጋር አውግታ ተብሎ ደግሞ የለም እንዲህ አለ ቤተሰብ አወጋ እንኳን ለሰውና ለዝንጀሮ ቢሰጡን የዛን ሰዓት አናቅም። እኛ እናትና አባት አወራ የሰርጋችን ነገር ሲሆን ሲደገስ ምንድን ነው ስንል ነገ ልታገቡ ነው ተባለ። ወንድየውን ያላቀው እሱ አያቀኝ ተጋባን። ይኸው ይኸው ሁላ ልጅ ሴት ወንዱን ወልደን ስንት ደረጃ ደረስ።
ማየ ግን እኮ እናንተ ያሳደጋችሁበት ልጅና እኛ አሁን የምንወልድበቸው ወልደን የምናሳድግበት ልጅ ይለያያል። አሁን እናንተ እኛን ያሳደጋችሁበት ወቅት እና እኛ አሁን ልጅ ልንወልድ ልናገባ የተነሳንበት ወቅት ይለያያል። እሱንም ከሀሳብ ውስጥ አስገቡልና።
እሺ እናስገባ። ያመጣችሁት እናንተው ናችሁ። እናንተው ናችሁ ያመጣችሁት።
አሁን ድሮ እናንተ ስታገቡ አባቴ አያውቅሽም።
አዎ
ዝም ብሎ ቤተሰብ ጋር ሽማግሌ ልኮ ነው።
አዎ
እኔ ግን አሁን አይቼው ተገናኝቼው አንዴ ሁለቴ አብሬው
ምን አለሽ አለ ስታገኝ
አብሬው ቆይቼ ከዛ በኋላ ነው የምንጋባው።
ምን አለሽ ያለሽን ንገሪኝ።
አሁን እሱማ ምን አለኝ፣ ምን አለሽ አለኝ። ከዛ እኔ ደግሞ ቤት አለኝ አልኩት።
ዲያግ ምን ብለሽ
እና ምን አለሽ አለኛ።
ምን አለሽ አለሽ ቤት አለሽ ቤት አለሽ ብለሽ ማለት እኮ ና ቶሎ ቤት ያስገባለሁ እያልሽው እኮ ነው።
እና ቤት
አንቺን ተፈለገ አንቺን ይጠይቅ እንጂ ተራስሽ ነው። ይሄማ ለዚህማ የባንጋሊውም እንደዚህ ተሆነ የኛም ሀበሻም እኮ ምን አለሽ ብር አለሽ ወይ ቤት አለሽ ብሎ እኮ ነው የሚጠይቀው።
የማየ በንጋሊው እኮ ፍቅር ይሰጣል።
አራጋኝ ሁሉም የሀበሻውም ሲገባማ እንደዚህ ብሎ ነው የሚገባው። አፉን አላለም እወድሻለሁ ብሎ ነው የሚገባው።
ያን እኮ እወድሻለሁ የኔ ፍቅር እዚህ ጋር ቁጭ በይ እንደዚህ ነው የሚለን ነው።
ኧረ ጉድ የዛሬ ልጅ እንደው ምን ታመጣ ይሆን? እንደው ምን ይመጣ ይሆን?
የማየ ደግሞ አንቺ ዝም ብለሽ ነው።
እንደው ምን ይመጣ ይሆን? ጉድ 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 ሴት ልጅ መውለድ ጉድ ሴት ልጅ መውለድ ጉድ ሴት ልጅ መውለድ ጉድ ሴት ልጅ መውለድ ጉድ ሴት ልጅ መውለድ
ማየ ደግሞ ምን ችግር አለው? አሁን ቤት አለኝ በለው። እና ቤት የለኝም የሆነ ነገር የለኝም ካልኩ ይሄዳና ያኔ እወደዋለሁ።
አይደለም። ይህ ወንድ ልጅ እኮ ነው ቤትም ሰራ ጎጆም አረገ ወይትም አረገ ምን ስም ሰራ ማስተዳደር ያለበት። የአሁኖች በቃ በብር መግዛት እኮ ነው የቀራችሁ ወንዶች እንጂ መግዛት።
እና እኔ ወደድኩት። እሺ
ታዲያ ብትወደድ ቤት ልታመጪ ነው ቤት ልታስገቢ ነው። ፍቅሩ ያለቀ እኩል ይዞት ይሄድ።
ለምንድን ነው የሚወስደው? ቤቱ እኮ እንዳለ ነው የሚኖረው።
አረገ የወደድና ያበደ አንድ ነው አለ። ደግሞ ይችል ሲያት የውሩ መውደድ ነው። እውር የማያየው ፍቅር ነው የያዛት ጉድ ምንድን ነው? ለዚህ ለዚህማ የአበሻ ወንድ ያለልሽ ለጠብም ለፍቅርም የሚመቸው እዛው ለአበሻ ገንዘብሽን
የሀበሻ ወንድ እኮ የባሰበት ነው ማየ።
አይደለም። እኔ ደግሞ የባንጋሊ ስትይ አረ የተሻለ ነው ደግ ተኛ ወንዶች የተሻለ እንዲሁ ምናልባት እንዲሁ ሁለመናው ሁለት ተቀየረ እንዲሁ ብዬ ነበረ። የባሰውን ምን አለሽ ብሎ የመጣው ይሄማ ጠይቆ አጣርቶ
ማንኛውም እማዬ ቆይ አንቺ ስታገቢ አባዬ ምን አለሽ ብሎሻል?
አልጠየቀኝ። ኧረ ደግሞ ተቀረ መቼ ተገናኝተን መቼ አውርተን ደግሞ ኧረ ምን አመጣችብኝ ወግጅና ምን አይነት ደፋር ናት ደግሞም ጠየቀሽ ወይ ብላይ ቁጭ
እሺ ታዲያ ለምንድን ነው የዛሬ ወንዶች እኛ ልናገባቸው
ኧረ እናቴ ዋዬ የመጀመሪያ ቀን ብቅ ያለ ጊዜ ነው የምመጣብኝ ብዬ ላገት ይሁን ለመናያ ብታይኝ እናቴ ዋዬ 3 ቀን ድረስ እሱ ጋር አልተኛሁም። ተይኝ።
እሺ ታዲያ እኛ ምን እናድርግ? እኛ ይመጣሉ። ከዛ በኋላ ምን አለሽ ምን የለሽም ምንም የለኝም ካልሻቸው ጥሎ ነው የሚሄደው።
ይህ ዲሃ ሀያ ይህ ዲሃ ኧረ ግን አስለመዳችኋቸው እናንተ አስለመዳችኋቸው።
ታዲያ እኮ ምን ነገር እንዴ?
እናንተ ሰርታችኋለን። ታዲያ ቤት የሌላት ቁማ ተቀር እንዴ? ታታገባ ተቀር እንዴ?
ቤት የሌላት በምን ትገባ?
ቢሏ ነው እንግዲህ እማዬ ደግሞ
እሪ እሪ ሴት ልጅ፣ እሪ ሴት ልጅ እንደው ምን ታሰማኝ ይሆን? እንደው ምን ታሰማኝ ይሆን?
እና እኛ ምን እናደርግ? እነሱ እኛ ልናገባቸው በምንፈልግበት ሰዓት ላይ ከዛ ምን አለሽ፣ ምን የለሽም፣ ስንት ብር አለሽ ቡክ።
እኔ ተናግሬያለሁኝ። እኔ ይሄ ሰውዬ ይሰማና እኔ የለሁም። እኔስ እናት ነኝ።
ንገሪው ለአባዬ አንቺ።
እኔ ሳልነግር ምን ብዬ
እንዴ ነው አይደለ እንዴ ታዲያ እማዬ እኛ አሁን
ሽማግሌ ይላክ፣ ሽማግሌ ይላክ። የዛሬ ሰው
ሽማግሌማ ዛሬ እኮ እማዬ አርፎ ተቀምጧል።
ግን ቤት የሚባለው ነገር የራስሽ ጉዳይ እነግርልሻለሁኝ። እንዲያረጋ ያርግሽ። ቤት አለ ብላ ነው ያመጣችልህ ይህን ወንድ ብዬ እነግረዋለሁኝ። እንደሱ እንዲያባት ሽብቆ የጣለ ገበሬ ነጭ ጤፍ የሚያመርተውን ገዳለት የሚያመርተውን ያንን ግብት አድርገሽ አትኖሪም እንዴ? ይሄ ነገ ቤትሽን ብሎ የገባ ባል ነገም ደግሞ በአንቺ ሌላይቱንም እንደዚሁ እያለ እነዚህ ብዙም የሰራ ይሆናል፣ ምኑም አይታወቅም። እንደገና በኋላ ጉዲሽን ታመጫለሽ። እኔ የራስሽ ጉዳይ ነው የሚቸገረኝ። እኔ አሁን የመጣልሽ ይኸው ተኛ ዘንድ አሁን የመጣልሽ በቤተሰብ የመጣልሽ አንቺ ጠላሽው እንጂ ገበሬ ስለሆነ የዛሬዎቹ የምትወዱት ይህኑ sneaker ማለት ነው። Speaker ነው፣ speaker ምንድን ነው የሚባለው? አቦ ነጭ ጫማ ቦግ ቦግ የሚለው መብራት ያለ የሚያበራው።
Sneaker። Sneaker ማየ።
እኔ እንጃ ቦ ምን አውቄላችሁ እናንተ እኔ ምን አውቄ ይህንን ይረብሳል ታላይታች ይረብጣለን።
አዲዳስ፣ አዲዳስም አለ።
ያንን ያያችሁ ጊዜና ልብሱ ቤት የሆናችሁ ይመስላለን። እንዲህ አባትሽ ማብቁን ጣለ ገበሬውንማ ይኸው ተጠይፈሽ ተውሽው። እመቤት አድርጎ የሚይዝሽ ግን ገበሬው ነበረ። ጤፍ ተቆመራ እያበላ ምን ምን የማያውቀው ይህ የተማረ የሚባለው እንዲሆነ ልንገርሽ፣ ተቃጣፊ ወንበዴ ዱርዬ የተማረ እያላችሁ ታገባላችሁ። እንደገና ገንዘባችሁንም ውበታችሁንም ታበላ በኋላ ተመጠጠ በኋላ ደህና ወይ ብሎ ይሰድሻለን። ይኸው እኔ ነግሬያለሁ። እኔ ይሄ ሰውዬ እኔ እነግረዋለሁ። ግቢያችን ግቢያችን ነው። ይኸው መጥቶልሻለን። ያሰማርዬ ልጅ ግቢያችን ነው። ያሰማርዬ ልጅ የምርጥ ቤተሰብ እናቱ የባልቴት ቤት ከላይ ከታች ያለው ወራሽ እሱ ነው። የእናት ያባቱን ንብረት ሴቶቹም አግብተው የወጡ ናቸው።
እማዬ መሬት አለው እንዴ ሰውዬው?
የቱ ያሰማርዬ ሞልቶታል። መሬት ሞልቶታል። መሬት ግን የሚኖረው በግብርና ነው። ጤፉን ሁሉን አምርቶ ነው። እንዴ እናትሽ ሁኒ ሰነቀሽ ሰደድ ተኋላው ከተል ባሬቃውን ይዘሽ።
እማዬ እሱ እኮ ድሮ ቀረ።
አረገ ታዲያ እንግዲህማ ባልጋ መሞሸሪው ነው ያፈለግሽው።
ዛሬ እኮ እንደዛ የለም እማዬ፣ ሰራተኛ ይይዛሉ ይይዙናል። እነዛኞቹ
አይደለም የዛሬዎቹ ደግሞ ምን ጎሎባችሁ? መኪና ወፍጮው በመኪና፣ እኛ ግን ፊት ድሮ ግን ገርዲፈን ሳልቀን ልንገርሽ
እሱ ድሮ ነው እማዬ፣ በጊዜያችሁ ነው እንዴ? እኛ በጊዜያችን እንደፈለግን
ውሃው ደጃፋችሁ ውሃው ደጃፋችሁ ቡቡቡ እያለ በየደጃፍ። የዛሬ ልጆች ደግሞ ባለሟሎች ባለኮዚዎች። እኛ ድሮ በእንስራ በሸክላ ተሸክመን ተወንዝ የምንመጣው፣ በጀሪካ ተሸክመን የምንመጣው፣ እንደ ዛሬው እናንተ እናሳድግ ጫማ ለብሰን የሚያሳድግ ናቸው። ባዶ እግራችንን እየሄድን ነው። ዛሬ እናንተ እንዲህ የምንለብሱት እና እንዴት የምትሆኑት ማለት ነው የእኛ ግፍ ነው። አንቺ ልጅ ግን ልንገርሽ እንደው ዘላን ባለጌ ሆነሻለን። ይሄ ሰውዬ በመንገድ ያውግተሽ እንደዚህ አንቺ አውግተሽ የመጣ ባለ ይሄ ባንጋሊ የሚባል ሀገር እንደው ህይወትሽ እንደሚያጠፋሽ እኔ የሚቸግረኝ እዛው እንዲያረጋ ያርግሽ ይላክና የራሱ ጉዳይ እንዲያረጋ ያርግሽ።
እማዬ አሁን እኮ ሽማግሌ አርፎ ተኛበት ጊዜ ነው።
እኔ ምን ላድርግ
ሽማግሌ አርፎ ይተኛል። ልጅና ልጅ መንገድ ላይ ይጨርሳሉ። ከዛ በኋላ በዛ ይጋባሉ። በቃ አሁን ጊዜ እንደዛ ነው እማዬ።
የራስሽ ጉዳይ እኔ አያገባኝም። ነገ ጠለፊ እዚህ ይሄን ሰውዬ እንደታስገድይ ግን ይሄን ሰውዬ እንደታስገድይ።
እማዬ እሺ እኔ ምን ላድርግ አሁን በቃ
ቆይ አንቺ ያሰማር ምን አይደለም እዋን እጁን
ወድጄዋለሁ የኛው እሱ መርፍ
አይደለም እጁን ነጭ ዱቄት አስመስሎ ይሄ ነጭ ዱቄት ይሄ ምንድን ነው?
መካብ።
አይደለም እጁን ነጭ ዱቄት አስመስሎ ሜካፕ ይሁን ሜካፕ ነው የሚያውቅ ያላችሁ ደግሞ
የሚቀባው ዱቄት የሚመስለው እዚህ ጋር እዚህ ጋር እዚህ ጋር።
የህዝህ እንትን መደቆሻ የላሰች የሚያስመስለው መደቆሻ እንትን የላሰች የሚያስመስለው ምን ተምንት የሚቀባቡ። ኧረ ተይ ግድ የለሽም ተይ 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 ተይ። እንኳን ወንዶችና ሴቶች
ትኩትሽ የበላ ነው እንዲህ።
ወይም ሀዲያ የእሱ መልክና ወይ አጥበሽ ትጠጪዋለሽ እንዴ?
እሱማ አላውቅም እማዬ፣ እኔ እንጃ። በቃ በቃ እማዬ ለማንኛውም
እንዲያቸው እንዲሆንሽ ሆኒ እንዲሆንሽ ሆኒ ይሄ ሙልባይል ሲመጣ ይሄ ሙልባይል ሲመጣ የሃይማኖት የሚባል ነገር ሲመጣ ነገሩ ጠፍቶ የለም የእናትና የአባት አእምሮ አልቆበት የለም። እንዲሆንሽ ሆኒ እኔ እንዲያው እንዳታሞጋሙጊ እንዳታስቂብኝ። ከወደድሽ ደግሞ እንግዲህ ተመካክረን እንሰጥሻለን። ደግሞ ተከትለሽ ደግሞ መሳቂያ እንዳታረጊ።
እሺ በቃ አንቺ ለአባዬ ንገሪው።
እነግራለሁ እንጂ ትደርሳለሁ። ጥሎብኝ ቆቢዳም አረገኝ አልቀረብሽም።
በጣም እወድሻለሁ።
ነገ ጠላሻለሁ እንዳትይ ግን ዋልሽ።
በጣም ነው የምወድሽ እማዬ። በቃ ለአባዬ ንገሪው።
እነግረዋለሁ። እኔማ እንሰጥሻለን ነው።